እንግዲህ ይህንን አገልግል አራት እናቶች ተጋብዘው ከአራቱ እናቶች አንድ እናት ተቃዋሚ ሆናለች። ተቃውሟን በፓስታ፣ ፓስታ ለምን እዚህ አገልግል ውስጥ ገባ በሚል ነው። እናንተም እንግዲህ የምትቃወሙም ካላችሁ ተቃውሟችሁን፣ የምትደግፉም ካላችሁ ድጋፋችሁን፣ ሌላም አስተያየት ስለ ምግባችን ካላችሁ አስተያየታችሁን እንድሰጡን በትህትና ጠይቃለሁኝ። እንደኔ እንደኔ ምግባችንን ማሻሻል፣ በየጊዜው እንደገና ጤናማ እያደረግን መስራት፣ ያለው እንዳለ ሆኖ፣ የባህላችን ምግብ እንዳለ ሆኖ ተጨማሪ ደግሞ ምግባችንን ማሻሻል አለብን ብዬ ከሚያስቡት መካከል አንዷ ነኝ። የማይቀነስበት የማይጨመርበት ወንጌል ብቻ ነው ብዬ ነው የማምነው። እስቲ የእናንተንም አስተያየት ጻፉልኝ። እንዲሁም ደግሞ በዛሬው ቀን ወደዚህ ቻናል የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰቤን ተቀላቀሉ ነው የምለው። ነባሮች ስለምታበረታቱኝ፣ ስለምትሰጡኝ ፍቅር ሁሉ ከልብ በጣም አመሰግናለሁ። ቪዲዮን ከወደዳችሁት like አድርጉት፣ ሀሳባችሁን እባካችሁ ስጡ። በተረፈ ወደ ስራው እንሂድ። አመሰግናለሁ።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ አገልግሉን ለመስራት የተጠቀምኩትኝ እንግዲህ አንደኛው ግብአት ፓስታ ነው። ፓስታውን በሶስ በደንብ ሰርተን እናዘጋጃለን ማለት ነው። እንግዲህ ከማዘጋጀታችን በፊት እዚህ ጋር አሁን እንደምታዩት ለቀይ ወጡ ሽንኩርት ጥጃለሁኝ። ሽንኩርቴን በዘይት በደንብ ቆንጆ አርጌ እጠብሰዋለሁ ማለት ነው። አሁን ዘይት ጨመርኩኝ። ዘይቱን ከሽንኩርቱ ጋር እያዋሃድን እንጠብሰዋለን። ለዚህ አገልግል አስተያየታችሁን ከመስጠት ወደኋላ እንዳትሉ። እናንተስ ምን ታስባላችሁ? እኛ ግን ጣፍጦን በደንብ ነው የበላነው። እሷም አሁን ነጭ ሽንኩርት ጨመርኩኝ። ነጭ ሽንኩርትና ጅንጅብል የተፈጨ ጨምሬያለሁኝ። ያችም ተቃውሞ ያደረገችው እናት ያለችው ፓስታ ስለምወድ ነው። ፓስታ ስለምወድ ፓስታው ከሌላ ጋር መቀላቀሉን አልወደድኩትም እንጂ አገልግሉ በጣም ነው የሚጣፍጠው፣ ወድጀዋለሁኝ አለች። ፓስታውን ለብቻ በሌላ ጊዜ መስራትና መጠቀም ትችላለች። ቀላል ነው፣ ግን አገልግሉን መቃወም የለባትም። አሁን እዚህ ጋር 3 የሾርባ ማንኪያ በርበሬ ጨመርኩኝ። አሁን በርበሬን ከዘይቱና ከሽንኩርቱ ጋር ቆንጆ አርጌ እጠብሰዋለሁ ማለት ነው። አሁን እንደዚህ ከሽንኩርቱንና በርበሬውን ዘይቱን እንደዚህ አብሬ ከጠበስኩኝ በኋላ በደንብ ደንብ ካቁላላ ነው በኋላ ምስር ነው እንግዲህ የምጨምረው ማለት ነው። ምስሬን በደንብ አጥቤ በሙቅ ውሃ በደንብ መታጠብ አለበት ምስሩ። Specially ጨጓራ ህመም ያለባችሁ ሰዎች ምስር ስትሰሩ በጣም ማጠብ አለባችሁ። እዚህ ላይ መጠንቀቅ አለባችሁ። አሁን ምስሩን እንደዚህ በደንብ አድርጌ እያቁላላው ሽት አደርገዋለሁ ከዘይቱና ከሽንኩርቱ ጋር ማለት ነው። እንደምታውቁት ምስር ከስጋ የበለጠ እኔ ከዶሮና ከስጋ አንዳንድ ጊዜ አስበልጠዋለሁ። ጣዕሙ አሰራሩ ነው ዋናው። አሰራሩ በደንብ ከተሰራ ስጋን ሁሉ ነው የሚያስንቀው። በጤናም በኩል ምስር በጣም ትልቅ ጠቀሜታ ያለው ሲሆን እንዲሁም ደስ ብሏችሁ የምትመገቡት ምግብ ነው። አሁን ቀስ እያልኩኝ ጠብ እያደረግኩኝ አቀጣጥነዋለሁ ማለት ነው። እንግዲህ ያቀጣጠኑና የመጠኑ ነገር እናንተ በምትፈልጉት ማድረግ ትችላላችሁ። እኔ ግን ለአገልግል ስለሆነ የምጠቀመው ትንሽ ለስለስ አድርገዋለሁ። አያችሁት? የበርበሬውንም መጠን እናንተ በምትፈልጉት አይነት መጠን ማሳነስና መጨመር ይቻላል ማለት ነው። አሁን እንደዚህ እያደረግኩኝ አቁላላዋለሁ። ውሃ ከለስኩ ማለት ነው። ውሃዬን ከከለስኩ በኋላ እዚህ ጋር ደግሞ የምታዩት ፓስታ ለትኑ እየቀቀልኩኝ ነው። እዚህ ጋር ደግሞ ነጭ ሽንኩርትና ጅንጅብሌን እንደምታውቁት fresh እንዲሆንልኝ ለፓስታው እንደዚህ fresh ኡን በሙቀጫዬ ከትፌዋለሁ ማለት ነው። ወቅጨዋለሁ፣ sorry ወቅጨዋለሁ። ይኸውት እንደምታዩት ፓስታውም እየደረሰ ነው።
ፓስታውን እንደዚህ በሹካ ነው ወጋ ወጋ የምታደርጉት እንዳይቦካባችሁ ስታማስሉ። አሁን እዚህ ጋር ደግሞ ለፓስታ ስጎ የሚሆነኝን በብረት ድስቴ ይኸው እዚህ ጋር ጥጃለሁኝ። አሁን ይሄንንም እንግዲህ እንደ ወጥ እንደሰራሁት ሽንኩርቱን በዘይት በደንብ ጠብስና የሚቀጥለውን ግብአቶች ደግሞ እጨምራለሁኝ። አሁን ነጭ ሽንኩርትና ጅንጅብል fresh ነው የተጠቀምኩት። Fresh ኡን ነጭ ሽንኩርትና ጅንጅብል ጨመርኩ ማለት ነው። አሁን ይሄንን በደንብ አድርጌ እጠብሰዋለሁኝ። በመቀጠል ድልህ ቲማቲም እጨምራለሁ። ድልህ ቲማቲም የተጠቀምኩት ይኸው እቺ ትንሿን የድልህ የፕላስቲኳን የተጠቀምኩትኝ አንድ የሾርባ ማንኪያ ድልህ ጨመርኩኝ ማለት ነው። እናንተ መጠኑን መጨመር ማብዛትም ትችላላችሁ። እንዲሁም ደግሞ ለአንዳንድ ጥያቄዎቻችሁ መልስ ያልሰጠኋችሁ እሰጣለሁ፣ መልስ መልሳለሁኝ። በትዕግስት ጠብቁኝ። እዚህ ጋር ቲማቲም ደግሞ የተፈጨ ቲማቲም ጨመርኩ ማለት ነው። ቲማቲሙን ከድልሁና ከሽንኩርቱ ጋር በደንብ አሽቼ በደንብ አቁላለዋለሁኝ። ለጥያቄያችሁ መልስ እመልሳለሁኝ። ያው ስራ ስለምውል ጊዜም ስለሌለኝ ነው የአንዳንዶቻችሁ መልስ ያልመለስኩትኝ። ከመመለስ ወደኋላ አልልም፣ እመልሳለሁኝ። አሁን ጨው ጨመርኩኝ። የጨውንም መጠን እኔ አነስ አድርጌዋለሁኝ። አንዳንድ ጊዜ ጨው የማይበሉ ሰዎች ስላሉ ከላይ መጨመር ይቻላል። እናንተም እንደ ፍላጎታችሁ። አሁን የቶማቶ ሶሱን ቆንጆ አድርጌ በደንብ እስከሚበስል አንተከትከዋለሁ። በዚህ አጋጣሚ ስለምትሰጡኝ አስተያየት ሁሉ ከልብ አመሰግናለሁኝ። Like ቪዲዮዬን እያደረጋችሁ ነው፣ ከልብ በጣም አመሰግናችኋለሁ። አሁን እዚህ ጋር የጨመርኩት የፓስታ ቅመም ነው የጨመርኩት። አንድ የቡና ማንኪያ የፓስታ ቅመም ጨምሬያለሁኝ። አሁን እንግዲህ ደርሷል። ይሄ ሊበስል ነው። ይኸው ታያችሁት፣ ቆንጆ ሆኖ በስሎልኛል ስጎዬ። አሁን አወጣዋለሁ ማለት ነው። እንደዚህ ጨርሻለሁኝ። ስጎውን ፓስታዬ ላይ እደባልቀዋለሁ። እንዲሁም የጥያቄና መልስ የወንጌልን ጥያቄና መልስ የምትመልሱ የምትሳተፉ ሁሉ ከልብ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ይኸው ፓስታውን በደንብ ደባልቄ ጨርሻለሁ ማለት ነው። አሁን እዚህ ጋር ደግሞ የምሰራው አሁን የድንችና የካሮት አልጫ ወጥ ነው የምሰራው ላገልግሉ ማለት ነው። አሁን ሽንኩርቴን በዘይት እንደዚህ ጥብስ አረገዋለሁኝ እና አንድ የሾርባ ማንኪያ ጅንጅብልና ነጭ ሽንኩርት እንደተለመደው ጨመርኩ ማለት ነው። Fresh ነጭ ሽንኩርትና ጅንጅብል ቢሆን ምግባችንን በጣም ያጣፍጥልናል። በተቻላችሁ መጠን fresh ኡን ወዲያው ከትፈን መጨመሩ easy ነው፣ ለጤናም ጥሩ ነው ብዬ አስባለሁኝ። አሁን እንደዚህ ከጨመርኩ በኋላ ካሮቴን እጨምርና ካሮቱን መጀመሪያ ከሽንኩርቱ ጋር ጥብስ አደርገዋለሁኝ። እንዲሁም በጥያቄና መልሱ ላይ የምትሳተፉ በድጋሚ ከልብ እግዚአብሔር ያክብርልኝ፣ እግዚአብሔር ይባርካችሁ። እስከ መጨረሻውም አብረን እስከ ፋሲካ እንግዲህ አብረን እንቆያለን ማለት ነው። ሳትሰለቹ ሳትታክቱ አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። እግዚአብሔር ጸሎታችንን ልመናችንን ይስማ፣ ኃጢአታችንን ሁሉ ይቅር ይበለን ነው የምለው። አሁን እዚህ ጋር የመከለሻ ቅመም እንግዲህ ደርሷል ማለት ነው ወጤ። የመከለሻ ቅመሜን ጨመርኩኝ። አሁን እዚህ ጋር ደግሞ ካሮቱን እየጠበስኩኝ ነው። ውሃ ጠብ እያደረኩ እንዳያርብን ውሃ ጠብ እያደረግኩን የጠበስኩትኝ። አሁን እዚህ ጋር ድንቼን ጨምሬያለሁ። ድንቹንም አብሬ ጥብስ አደርገዋለሁ ማለት ነው።
ድንችና ካሮቱን እንደዚህ የከተፍኩትኝ ለአገልግላችን ጠፍጠፍ ሲል ለአገልግል በጣም ቆንጆ ነውና አከታተፉን በእንደዚህ መልክ ብታደርጉት በጣም የተሻለ ነው። ድንቹና ካሮቱ ማለት ነው። አሁን እዚህ ጋር እርድ ተጠቅሜያለሁኝ። እርድ አንድ የቡና ማንኪያ ሙሉ እርድ ጨምሬያለሁኝ። ለከለሩም እርድም ለጤናም ጥሩ ነው። እዚህ ጋር ቃሪያዬን ሊያልቅ ስለሆነ ቃሪያዬን ጨምሬያለሁ። ያው እየቆረጥኩ ስለሆነ ቪዲዮን ያቀረብኩላችሁ ሙሉን አላሳየኋችሁም። በደንብ በስሏል። አሁን አልጫዬም በሰለ ማለት ነው። አሁን ጨረስኩኝ። እዚህ ጋር ደግሞ የሰላጣዬን ለአገልግሉ እንዴት እንደማዘጋጅ ነው የምናየው። አሁን እዚህ ጋር የምታዩት ቲማቲም፣ ቃሪያ፣ ሽንኩርት፣ ነጭ ሽንኩርት፣ ጅንጅብል አንድ ላይ ፈጭቼ አዘጋጅቻለሁኝ። እዚህ ጋር ደግሞ ቀይ ሽንኩርት ለብቻው የተፈጫለኝ። አሁን እነዚህ ነገሮች አንድ ላይ እደባልቃቸዋለሁ። ሰላጣ ውስጥ parsley ንም አለ። አሁን እንደዚህ በደንብ ጨው ጨመርኩኝ። አንድ የሾርባ ማንኪያ olive ጨምሬያለሁኝ። አሁን ሁሉንም አንድ ላይ በደንብ አድርገን እንደባልቀዋለን። ሎሚ ግማሽ ሎሚ ተጠቅሜያለሁኝ። አሁን እንግዲህ ይሄንን የምታዩትን ቃሪያ ነው ለሰላጣው ማስቀመጫ የተጠቀምኩት ማለት ነው። ሰላጣውን እንዲሁ ከማድረግ አገልግሉ ላይ ከሚያበላሸው ከላይ ሰላጣውን በዚህ ቃሪያውን ውስጡን አጽድቼ ፍሬውን አጽድቼ እንደዚህ በቃሪያው ውስጥ ሰላጣውን ከትቼ አዘጋጀሁት ማለት ነው። አሁን ከላይ አገልግላችን ላይ በቃሪያው እንደ ሰላጣ ማቅረቢያ ተጠቅሜበታለሁኝ። ከላይ አገልግላችን ላይ ቁጭ ቁጭ እናደርገዋለን ማለት ነው። እንደምታዩት አገልግሉን ለመስራት እየተዘጋጀው ነው። እንግዲህ ላስቲክና foil ከስር መሶቤን በደንብ አንጥፌበታለሁኝ። ከዛ አንድ እንጀራ አነጠፍኩበት። በመጀመሪያ ጎመን ከስር አደረግኩኝ ማለት ነው። ጎመኑን እንደምታዩት ድቅቅ አርጌ አልከተፍኩትም። ለአይን እንደሚታይ ትልልቅ አርጌ ነው የከተፍኩትኝ። የጎመን አሰራሩንም ያላሳየኋቸው ቪዲዮ በጣም ይረዝማልና ለዛ ነው። አሁን አንድ እንጀራ ከላዩ ላይ እደርብበታለሁ ማለት ነው። አሁን አንድ እንጀራ ከላዩ ላይ ካነጠፍኩኝ በኋላ የሚቀጥለውን ወጥ ደግሞ ጨምራለሁ ማለት ነው። የሚቀጥለው ወጥ የሚሆነው ድንችና ካሮቱን አደርግበታለሁኝ። እንደዛው እንደ ጎመኑ ከላይ በደንብ አስተካክዬ ድንችና ካሮቱን አነጥፈዋለሁኝ። አያችሁት? ድንችና ካሮቱ ጠፍጣፋ መሆኑ ለአገልግላችን ቆንጆ መልክ ይሰጠዋል ማለት ነው። አቆራረጡ በዚህ style መሆን ቢሆን ጥሩ ነው ለአገልግል ስንሰራ ማለት ነው። አሁን በመቀጠል አንድ እንጀራ ከላይ አለብስበታለሁ። እንጀራው ትልቅ ስለሆነ ቆርጬዋለሁኝ ዙሪያውን፣ ለምን በመሶቡ እኩል እንዲሆንልኝ ማለት ነው። አሁን በመቀጠል ፓስታውን ከእንጀራው ላይ አነጥፍበታለሁኝ። አሁን እንግዲህ ኢትዮጵያ እንደምታውቁት ፓስታ በእንጀራ በጣም ብዙ ሰው ይበላል፣ በጣም ብዙ ሰው ይወዳልና በዚህ መልክ ደግሞ ለምን አልሰራውም ብዬ ነው። አሁን ይሄ special አገልግል የሰራሁትኝ ለደብረ ዘይት ቀን እሁድ ቀን ማለት ነው፣ ለደብረ ዘይት በዓል፣ በዛውም ደግሞ የእናቶች በዓልም ነበርና ለእናቶችም በዓል ከአራት እናቶች ጋር ለማሳለፍ ስለፈለግኩኝ የተለየ ለየት ያለ አገልግል ለማድረግ ፈልጌ ነው። እንደምትወዱት እርግጠኛ ነኝ። እስቲ የእናንተን አስተያየት አስቀምጡልን። ትወደዳችሁት ወይስ እንዴት ነው? Comment ላይ አስተያየታችሁን ብትጽፉልኝ በጣም ደስ ይለኛል፣ ያበረታታኛል። ሁለተኛ እንማማርበታለን ማለት ነው። ምግባችንንስ እንደዚህ ለወጥ እያደረግን ማደስ መስራት ጥሩ ነው ብዬ ነው የማስበው። እናንተስ ምን ታስባላችሁ? በ comment ላይ ጻፉልኝ። የእናንተንም ሙያ ጻፉልኝ፣ እንማማር። ይኸው እንግዲህ እዚህ ጋር እንደምታዩት ምስር ወጤን ደግሞ እንደዚህ ጨምሬያለሁኝ።
ምስር ወጡንም እንዲሁ ከላይ በደንብ አልብሸዋለሁ ማለት ነው። በመጨረሻ እንግዲህ ከላይ አንዱን እንጀራ ከምስሩ ላይ አለብሰዋለሁ፣ ሸፍነዋለሁኝ። ይኸው እንዲህ በላይ ከላይ በደንብ መደረብም ሁለት ሶስት መደረብ ትችላላችሁ እንጀራ። እኔ ግን juicy እንዲሆንልኝ ስለፈለግኩኝ አንድ እንጀራ ነው ከላይ ያደረግኩበት። አሁን በመቀጠል እንግዲህ ቅርጽ ቅርጽ አድርጌ ቆራርጠዋለሁ፣ ለማንሳትና ለመመገብ እንደሚመች አድርጌ ማለት ነው። መጠኑን እንግዲህ በእናንተ ፍላጎት ሊሆን ይችላል ማለት ነው። አሁን እንደዚህ ከቆራረጥኩ በኋላ ሰላጣዬን፣ በቃሪያ ያዘጋጀሁትን ሰላጣዬን እንደዚህ ቁጭ ቁጭ አደርገዋለሁ። ይሄ የሚጠቅመው ለምንድን ነው? ሰላጣው አገልግሉ ቢቆይ እንኳን ሰላጣው እንጀራችንን ወይም አገልግላችንን እንዳይበላሽ ይሄን ቃሪያውን ከላይ እናነሳዋለን ማለት ነው። ሰላጣችንን ለብቻ ማድረግ ይቻላል። አሁን እንደዚህ ቁጭ ቁጭ አድርጌ የሚፈልግ ሰው ሰላጣ አንዷ አንዷን ቃሪያ ወስዶ ከአገልግሉ እንጀራ ጋራ አብሮ ይመገባል ማለት ነው። በጣም easy way፣ እንደገና አገልግላችንም እንዲቆይ ይጠቅመናል ማለት ነው። ለአይን ራሱ በጣም ያምራል፣ ውበት አለው። እንደገና ለማቅረብም በጣም ደስ ብሎን እናቀርበዋለን ማለት ነው። አያችሁት? እንደምትወዱት እርግጠኛ ነኝ። እኛ እንግዲህ ሲወጣ ራሱ እንዴት እንደሚያምር በልታችሁ የማትጠግቡት የአገልግል አይነት ነው። ይሄ እንግዲህ የደብረ ዘይት ዕለት በእንደዚህ ይህንን አድርገን ከአራት እናቶች ጋር ጥሩ ጊዜ አሳልፈንበታል። ቡናችንን አፍልተን ቡናችንን ጠጥተን አመስግነው መርቀውኝ፣ ፓስታም ለምን ገባ ያለችው ፓስታን ከመውደዷ የተነሳ ፓስታውን ብቻውን ለማግኘት ፈልጋ ነው። ፓስታውን ብቻዋን ቀቅላ መብላት ትችላለች። እሷም እንግዲህ እዩት፣ እንደምታዩት እንደሚያምር ውበቱ። ይህንን በዚህ መልክ ሰርቻለሁ ማለት ነው። እንደምትወዱት እርግጠኛ ነኝ። እናንተም ደግሞ አስተያየታችሁን በ comment መስጫ ላይ ብታስቀምጡልኝ በጣም ደስ ይለኛል። እዩት እንዴት እንደሚጣፍጥ፣ ተሻምተን የበላነው። በጣም ነው የሚጣፍጠው። ስሩና ሞክሩት። እንግዲህ በድጋሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤን እንድትቀላቀሉ በትህትና ጠይቃለሁኝ። እዩት እንዴት እንደሚያምር፣ ለማቅረብ ራሱ ያምራል። ስትበሉት ራሱ በጣም ነው የሚጣፍጠው። እስቲ ሰርታችሁ ቅመሱ ነው የምለው። በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና እጠይቃለሁ። በድጋሚ ቪዲዮውን ከወደዳችሁት like ብታደርጉት ለሌሎች ተመልካቾች ይደርሳል ማለት ነው። ስለምታበረታቱኝ፣ ስለምትሰጡኝ ፍቅር ሁሉ እግዚአብሔር ይባርክልኝ። ጾሙ የሰላም፣ የፍቅር፣ የደስታ እንዲሆንልን እግዚአብሔር ይርዳን። ሰላም ሁኑልኝ። Bye.